67 መንገደኞችን ይዞ የነበረው አውሮፕላንና ሶስት የአየር ኃይል ፓይለቶችን የያዘው ሄሊኮፕተር አየር ላይ ተጋጭተው ሁሉም ሰዎች ያለቁበት አደጋም በአሜሪካዋ ዋና ከተማ ዋሽንግተን ዲሲ ተከስቷል። የአቪዬሽን ጋዜጠኛው ቃለ ኢየሱስ በቀለም አደጋው እንዴት ሊከሰት እንደቻለናም ዝርዝር መረጃዎችን ያቀርብልናል። እስከ መጨረሻው እንድትከታተሉት የአክብሮት ግብዣችን ነው።
ሰላም ሰላም፣ እንደምናችሁ። እንግዲህ የዚህ የአውሮፕላን አደጋ ነገር እየተደጋገመ ነው። ዘንድሮ ከዓመት በዓል ዋዜማ ጀምሮ እንግዲህ በተደጋጋሚ የአውሮፕላን አደጋዎች እየደረሱ ነው። እንደሚታወቀው እንግዲህ በትናንትናው ዕለት ማታ አሜሪካን ዋሽንግተን ዲሲ DCA airport፣ ሮናልድ ሬገን airport፣ በአሜሪካ አየር መንገድ እና CRJ፣ Bombardier CRJ ካናዳ ሰራሽ የሆነው አይሮፕላን፣ የመንገደኞች አይሮፕላን 60 መንገደኞችን ያህል አሳፍሮ ወደ ሮናልድ ሬገን ለማረፍ ተቃርቦ የነበረ አይሮፕላን ከአሜሪካ የ military ሄሊኮፕተር ጋር፣ Black Hawk Sikorsky ሄሊኮፕተር ነው። ከሱ ጋር በመጋጨቱ ምክንያት አንድም ሰው ሳይተርፍ እንግዲህ 67 ሰዎች፣ በአጠቃላይ 67 ህይወት ጠፍቷል። 64ቱ እንግዲህ በመንገደኛው አይሮፕላን ላይ የነበሩ ሰዎችና 60 መንገደኞችና አራት የአውሮፕላኑ ሰራተኞች፣ ሶስቱ ሟቾች ደግሞ እንደዚሁ በ military ሄሊኮፕተር ውስጥ የነበሩ ሶስት ወታደሮች ናቸው። በጣም የሚያሳዝን አደጋ ነው። በተለይ ብዙም የአውሮፕላን አደጋ በማይከሰትበት፣ ደህንነቱ የተጠበቀ በረራ አለበት በሚባለው በሰለጠነችው አሜሪካ ውስጥ እንዲህ አይነት አደጋ መከሰቱ በጣም የሚገርምና የሚያሳዝን ነው። እንግዲህ በአሁኑ ሰዓት የ black box ኡ ወይም ጥቁር ሳጥን የሚባለው፣ ያው በተለምዶ ጥቁር ሳጥን እንለዋለን እንጂ እቃው ቢጫ ነው። የ cockpit voice recorder CVR እና እንደዚሁም ደግሞ FDR flight data recorder የሚገኙበት ነው black box። እሱ ተገኝቷል። በቀጣይ የአሜሪካው NTSB፣ National Transport Safety Board፣ እንዲሁም ደግሞ Federal Aviation Administration FAA በመተባበር የአደጋ ምርመራውን ስራ ያካሂዳሉ። ያው መጀመሪያ የፈልጎ ማዳን ጥረት ተደርጎ ነበር። በዛ ማንም የተረፈ ስላልተገኘ ከዛ በኋላ እንግዲህ ወደ recovery ሄደዋል። ያው እንግዲህ እንደሚታወቀው አይሮፕላኑና ሄሊኮፕተሮቹ ተጋጭተው እሳት ተነስቶም እንደዚሁ ደግሞ የወደቁት በጣም ያው winter እንደመሆኑ አሁን በረዷማ በሆነው Potomac River ወንዝ ውስጥ ነው፣ በጣም ቀዝቃዛ እንትን ውስጥ፣ እና የፈልጎ ማዳኑም ማታ ከመሆኑ ጋር የተያያዘ በዛ ላይ በጣም ቀዝቃዛ ውሃ፣ በረዶ የሆነ ውሃ፣ እንዲሁም ትንሽ ንፋስም ነበረ እና አስቸጋሪ አድርጎ ነበር የፈልጎ ማዳን ጥረቱ። ግን በህይወት የተረፈም ሰው የለም። ብዙ ጊዜ ከአይሮፕላን collision ግጭት ውስጥ መትረፍ በጣም ብዙ ጊዜ የማይሆን ነገር ነው። ለማንኛውም ዝርዝሩን የ National Transport Safety Board NTSB እና FAA ያው ቢያንስ በ30 ቀን ጊዜ ውስጥ የመጀመሪያ ደረጃ ሪፖርት ያወጣሉ። የዛን ጊዜ የሚታወቅ ይሆናል። እንዲሁም ደግሞ የአውሮፕላን አደጋ በሚፈጠር ጊዜ ዓለም አቀፉ የሲቪል አቪዬሽን ድርጅት ICAO የሚለው አትገምቱ፣ ምርመራ ተሰርቶ ይሄ black box ኡ የሚባለው ተተንትኖ፣ ሁሉም ባለሙያ interview ተደርጎ፣ አየር መንገዱ፣ አይሮፕላን አምራቹ፣ ምኑ ምኑ ሁሉ ነገር ተደርጎ በደንብ ምርመራ ተደርጎ የመጀመሪያ ደረጃ ሪፖርቱ፣ አጠቃላይ የአደጋ ምርመራ ሪፖርቱ እስከሚወጣ ድረስ አትገምቱ፣ መላምት አትስጡ ይላል። Annex 13 ወይም አንቀጽ 13 የ ICAO የአውሮፕላን አደጋን በተመለከተ የሚተነትነው አንቀጽ ማለት ነው። ከዛ ባለፈ ደግሞ የማንኛውም የአውሮፕላን አደጋ ምርመራ ዓላማ ጣት ለመጠቆም፣ እከሌ ነው ጥፋተኛ፣ እከሌ ነው ጥፋተኛ ለማለት ሳይሆን ከደረሰው አደጋ ትምህርት ወስዶ ተመሳሳይ አደጋ በድጋሚ እንዳይገጥም ለመስራት ነው የሚል ስለሆነ ከዛ ነገር መቆጠብ ያስፈልጋል። ሆኖም ግን እንደው በትላንትናው ዕለት ምሽት ለሶስት ምናምን ጉዳይ አካባቢ ነው አደጋ የደረሰው። እንዴት ሊከሰት ቻለ የሚል ፍንጭ የሚሰጡ ነገሮች ተገኝተዋል። መረጃዎች እንግዲህ እንደኛ ሀገር ሽፍንፍን፣ እንደ ሶስተኛው ዓለም ብዙ ሽፍንፍን የለም። በሰለጠነው ዓለም ፓይለቶቹና ATC ወይም ደግሞ የበረራ ተቆጣጣሪ፣ የአየር ትራፊክ ተቆጣጣሪ ባለሙያዎች የተለዋወጡት ንግግር ሁሉ በአንድ ጊዜ በቃ ያው ሁሉ ቦታ ተዳርሷል። Live ም ያለ website ላይ ያለ ነገር ነው። እሱን በማዳመጥ ሌላም ደግሞ ATC ላይ የነበረውን ነገር በመመልከት ከወዲሁ አንዳንድ ነገሮችን መገመት መተንተን ተችሏል። እንግዲህ የባለሙያዎችን ማብራሪያ ከመስማትና እንደው ወደ ገደለው ስንገባ አደጋው እንዴት ሊከሰት ቻለ በሚለው ሮናልድ ሬገን ኤርፖርት አቅራቢያ፣ በነገራችን ላይ ያው ዲሲ ውስጥ ሁለት ኤርፖርት ነው ያለው። አንደኛው ትልቁ ዳለስ ኤርፖርት የሚሉት በአብዛኛው ዓለም አቀፍ በረራዎችን፣ long haul flights፣ የረጅም ጉዞ በረራዎችን የሚያስተናግደው ነው። ሁለተኛው እሱ ከዲሲ ወጣ ብሎ ያለ ኤርፖርት ነው። ትልቅ ኤርፖርት ነው። ሮናልድ ሬገን መሀል ከተማ ውስጥ በሉት ወይም ደግሞ ዲሲ ከተማ ውስጥ የሚገኝ፣ በአብዛኛው እዛው አሜሪካ ውስጥ የሚደረጉ በረራዎችን የሚያስተናግድ ነው። እና በሮናልድ ሬገን ኤርፖርት አቅራቢያ ላይ ሄሊኮፕተሮች ይበራሉ። ዝቅ ባለ የጫማ ከፍታ ይበራሉ። እነኚህ ደግሞ የአሜሪካ Air Force ሄሊኮፕተሮች ልምምድ ያደርጋሉ። ልምምድ ሲባል ግን አሁን ይሄኛውም ብላክ ሆኩ የተጋጨው ከመንገደኞች አውሮፕላን ከ CRJ አውሮፕላኑ ጋር የተላተመው የልምምድ በረራ ላይ ነው። Training flight ሲባል ተማሪ ነበር ፓይለቱ ማለት አይደለም፣ ወይም ደግሞ ተማሪዎች ነበሩ ማለት አይደለም። አብራሪዎቹ አንድ የአየር ኃይል አብራሪ ሁልጊዜ መለማመድ አለበት። Of course የ commercial ም ቢሆን የመንገደኞች አውሮፕላንም አብራሪ ቢሆን ሁልጊዜ እንትን ላይ ነው ያለው እና ሳይበሩ ዝም ብለው አይቀመጡም ፓይለቶች። እና የ Air Force ፓይለቶችም በየጊዜው training flight ይሉታል። ያ ማለት ግን እየተማረ ነው ማለት ሳይሆን መለማመድ የልምምድ በረራዎች ማለት ነው። እና እንደዛ ነው የነበረው። እና anyway አንዳንድ ጊዜ እንግዲህ አሜሪካኖቹም ይሄ በነገራችን ላይ አደጋው የደረሰው ከዋይት ሀውስ 3 miles ብቻ ርቀት፣ በጣም በቅርበት ርቀት ላይ ነው አደጋውም የደረሰው። እና እንደሚታወቀው ፔንታጎንም ካፒቶል ሂል፣ ዋይት ሀውስ በቅርብ ርቀት ላይ ይገኛሉ። እንግዲህ አሜሪካኖቹ አንዳንድ ጊዜም ከተማ ውስጥ እንዲህ አይነት ነገር ቢነሳ እንዴት ነው ምናምን የሚለውን ልምምድ ያደርጋሉ። ስለዚህ እዚህ ሮናልድ ሬገን ኤርፖርት አቅራቢያ ላይ የሄሊኮፕተሮች እንቅስቃሴ አለ እና በትላንትናው ምሽት ምንድን ነው የተፈጠረው? ይህ ሄሊኮፕተር ATC ው ወይም የአየር ትራፊክ ተቆጣጣሪ ባለሙያው ያው ሁለቱንም guide እያደረገ ነበረ። አንድ ሰው ነው ሄሊኮፕተሩንም CRJ የመንገደኞች አውሮፕላኑንም guide ሲያደርግ የነበረው። እና እንግዲህ ከካንሳስ ነው የመጣው ያኛው፣ ከካንሳስ ዊችታ የመጣ የመንገደኞች አውሮፕላኑ ሮናልድ ሬገን ለማረፍ ተቃርቧል። እሱ ብቻ ሳይሆን በርካታ ሰዓቱም ምሽት ላይ በመሆኑ በርካታ አውሮፕላኖች ለማረፍ ወደ ሬገን ኤርፖርት የተቃረቡበት ሁኔታ ነበር። ስለዚህ ዝቅ ብሏል። ይሄ ለማረፍ ተጠግቷል፣ ዝቅ ብሏል። ሄሊኮፕተሩ ደግሞ በዝቅተኛ altitude፣ እንደውም እንደሰማሁት እስከ 200 feet ድረስ ብቻ ነው የሚፈቀድላቸው የሚል ነገር የሰማሁት። እና ሄሊኮፕተሩም ያው ዝቅ ብሎ ነው የበረው፣ ያኛው ደግሞ ለማረፍ ተጠግቷል። ATC ው አይተዋል ወይ አይሮፕላኑን ብሎ ይጠይቀዋል የሄሊኮፕተሩን ፓይለት። የሄሊኮፕተሩ ፓይለት visual traffic separation እንዲጠቀም ATC ው ፈቅዶለታል። ያ ማለት ምንድነው? በእይታ watch out፣ ጠብቀው፣ distance ን ከሱ ርቀትን ጠብቀህ አብርር ብሎታል። Visual እንግዲህ አንድ የሚባለው በባለሙያዎች አሁን በዛ ምሽት በ visual separation እንዲጠቀም መፍቀዱ ለሄሊኮፕተሩ ልክ አይደለም የሚል አንድ ነገር አለ። እሱን ያዙ። ከዛ በኋላ የሄሊኮፕተሩ ፓይለት ምን እያለ ነው? አዎ አይቼዋለሁ እያለ ነው። እሱ አይቼዋለሁ የሚለው ሌላ አይሮፕላን ነው ሄዶ የተላተመው ከሌላ አይሮፕላን ጋር ነው። ስለዚህ አይተዋል ሲለው ሁለት ጊዜ ነው ደግሞ የጠየቀው፣ በኦዲዮም እንደሰማ ነው። አይተዋል እንደዚህ እንደዚህ፣ ያው በ visual separation እንደዚህ distance ን ጠብቅ ብሎታል። እሺ አይቼዋለሁ ብሏል። እሱ ግን ያየው አሁን አደጋ የደረሰበት የአሜሪካ Airlines AL 5342 ነው አደጋ የደረሰበት። የሄሊኮፕተሩ ፓይለት ግን እያየው የነበረው ሌላ አይሮፕላን 3130፣ flight number 3113 ነው ያየው የሄሊኮፕተሩ ፓይለት። Flight number 5342ን አላየውም። አይተዋል ወይ ሲለው ATC ው አዎ አይቻለሁ እያለ acknowledge ያደርጋል። ከአንዴም ሁለቴ የጠየቀው አዎ አይቼዋለሁ፣ አላየውም እሱኛውን፣ እሱ ያየው ሌላኛውን ነው። እንግዲህ ቢያንስ ለ approach አራት አምስት አይሮፕላኖች ተደርድረዋል። እየተቃረቡ ነው ኤርፖርቱን። አንዱን አይቶታል፣ አንደኛውን አላየውም። ሄዶ የተላተመው ካላየው ጋር ነው። ATC ው ደግሞ አይተዋል ወይ CRJ አይተዋል ወይ ሲለው አዎ አይቻለሁ እያለ እየመለሰለት ነው። ከአንድ ጊዜም ሁለት ጊዜ አስጠንቅቆታል። ምክንያቱም ራዳር ላይ እያያቸዋላ፣ ራዳር ላይ እያያቸው በ screen እያያቸው እየተጠጋጉበት ነው። እንዴ አይተዋል ይለዋል። እንግዲህ በ visual traffic separation ተጠቀም ብሎታል። ስለዚህ አዎ አይቼዋለሁ ሲለው ግን እንደሱም ብሎት ሲጠጋጉ እንዴት ነው ይሄ ነገር ብሎ ነው ሁለተኛ ጊዜ አይተዋል ሲለው አዎ አይቼዋለሁ አለ። ከዛ ተላተሙ ማለት ነው። ሄዶ አላየውም። አንደኛውን አይቶታል፣ አንደኛውን አላየውም። ካላየው ጋር ነው ሄዶ የተላተመው። CRJ ው የመንገደኞች አውሮፕላን አገር ሰላም ነው ብሎ approach እያደረገ ነው for landing ማለት ነው ለማረፍ። እና በዚህ ነው accident ኡ የተፈጠረው፣ የሚያሳዝን አደጋ የተፈጠረው። እና እንግዲህ አሜሪካ ምድር ላይ ወደ ከ10 ምናምን ዓመት በኋላ ምናልባት aircraft እንደዚህ ትልቅ፣ ትንንሽ አውሮፕላኖች private small light aircraft አደጋ ገጥሞ ሊሆን ይችላል። ግን እንደዚህ አይነት fatal የሆነ commercial plane አደጋ 12 ምናምን ከ12 ዓመት በላይ ነው ከደረሰ ከዛ በኋላ ነው ይሄ። እና ሌላው ነገር አንድ እንደ contributing factor ወይም ደግሞ እንደ አንድ ችግር የተነሳው ባለሙያዎችም የጠቀሱት ምንድን ነው፣ usually ይሄ ምሽት ላይ አውሮፕላኖች ለማረፍ ተከታትለው የሚመጡበት ነው እና እስከ ምሽቱ 3:30 ድረስ ሁለት ATC ዎች ሆነው ነው ይህን ስራ handle የሚያደርጉት የነበሩ። ማለት ሙሉ የኤርፖርቱ ማለት ሳይሆን እዛ ጋር እንግዲህ አንዱ የሄሊኮፕተሮቹን እንትን ያደርጋል፣ አንዱ plane ኦቹን guide ያደርጋል። በሁለት ሰዎች የሚሰራ ስራ ትላንትና usually እስከ 3:30 ለሁለት ሆነው ይሰሩና ከምሽቱ 3:30 በኋላ ግን ትራፊኩም ቀለል ስለሚል አንድ ATC take over አድርጎ ይሰራል። በአንድ ሰው ይሰራል ከ3:30 በኋላ ከምሽቱ። እስከ 3:30 ግን ትራፊክ በጣም ስለሚበዛ ለሁለት ነው የሚሰሩት። ትላንትና for some reason supervisor ኡ 3:30 ከመሆኑ በፊት፣ እንግዲህ ለሶስት ምናምን ጉዳይ ላይ ነው ይሄ አደጋ የተፈጠረው። ለሶስት ምናምን ጉዳይ ላይ አንደኛውን ATC እንዲሄድ ፈቅዶለት relieve አድርጎት ብቻውን take over አድርጎ አንድ ATC ነበር ይህን ነገር ሲሰራ የነበረው። ይህም አስተዋጽኦ አድርጓል ነው የሚባለው። ዞሮ ዞሮ ግን ምን አስታወሰኝ ይሄ ነገር፣ የኢትዮጵያ አየር መንገድ ማክስ አይሮፕላን ET flight number ET 302 March 2019 አደጋ በደረሰ ጊዜ ፕሬዚደንት ትራምፕ ነበሩ በወቅቱ የአሜሪካ ፕሬዚደንት። ፕሬዚደንት ትራምፕ ወጥተው ምንድን ነው ያሉት? ያው የዛን ጊዜ እንግዲህ ከ Ethiopian Airlines Max 8 crash በፊት ደግሞ ሲንጋፖር ውስጥ የ Lion Air ሌላ እንደዚሁ Max 8 አይሮፕላን ወድቆ ነበር እና ፕሬዚደንት ትራምፕ ምንድን ነው ያሉት? አይ ቦይንጎች በጣም የተራቀቀ አይሮፕላን ሰርተው ትንሽ ለሰው እንትን በቃ በጣም አራቀቁት ቦይንጎች አይሮፕላኑን። ያው በወቅቱ እንግዲህ ሁለቱም አደጋዎች የደረሱት ሶስተኛ ዓለም ኢትዮጵያና ኢንዶኔዥያ በመሆኑ የተራቀቀ አይሮፕላን፣ የቦይንግን የተራቀቀ አይሮፕላን የሶስተኛ ዓለም አገር ፓይለቶች ማብረር ትንሽ complicated ሆኖባቸው ነው አይነት አንዳምታ ያለው ነገር በአሜሪካ ሚዲያዎችም በምንም በፕሬዚደንቱ ጭምር ሲንጸባረቅ ነበረ። አሁን በአደጋ እንኳን ደርሶባቸው አዩት ምናምን አይባልም፣ ማለት ነውር ነው አይባልም። አሳዛኝ ነው፣ የሰው ልጅ ህይወትን የጠፋው። ግን አሁን እዚህ ጋር ምንድን ነው የሚባለው? It's purely human error ነው አሁን እዚህ ጋር ማለት ነው የተከሰተው። እና በወቅቱ ግን የኢትዮጵያ የተፈጠረው ወይም ደግሞ ኢንዶኔዥያ የተፈጠረው human error ሳይሆን የ machine error፣ የራሱ የአይሮፕላኑ ስህተት፣ የቦይንግ የሰራው MCAS ብለው የሰሩት የ flight control failure የዛ ችግር ነው አደጋውን የፈጠረው። እዚህ ጋስ ብለን የተመለከትን እንደሆነ በአሜሪካን ኤርላይንስ አደጋ መቼም በሰው እንትን አይባልም፣ ግን የአሜሪካ ኤርላይንስ አውሮፕላን CRJ አውሮፕላን እና Black Hawk Sikorsky ሄሊኮፕተር መላተምና 67 ሰው ህይወት የቀጠፈው human error ነው። ATC ም በሉት የሄሊኮፕተሩ የ Air Force ፓይለቶች፣ by the way ያው እንግዲህ የአሜሪካ Air Force ፓይለቶች ደግሞ ግን still human make mistake፣ በቃ ስህተት ይሰራል የሰው ልጅ። ግን እኛ በወቅቱ የተወቀስነው የእኛ አብራሪዎች ባልሰሩት ስህተት የእነሱ አምራቾች በሰሩት ስህተት ነው። አሁን ደግሞ እዚህ ጋር ያው እነሱ ሀገር ላይ human error የሰው ልጅ ስህተት እንደዚህ እንደሚፈጠር በ25 ተመልክተናል። ለማንኛውም የጠፋው ህይወት ያሳዝናል። የሟች ቤተሰቦች ያሳዝናሉ። ነፍስ ይማር። እንግዲህ በተረፈ ከዚህ በላይ ብዙ ማለት አይቻልም። Black box ኡም እየተገኘ ስለሆነ ያው በቅርብ ርቀት ላይ ቅርብ ቦታ ላይ ስለወደቀ ብዙም አስቸጋሪ ባልሆነ ሁኔታ እንግዲህ አንዳንድ ጊዜ እኮ black box ኡን ለማግኘት ረጅም ጊዜ ይፈጃል። እንደውም ውቅያኖስ ላይ ምናምን በሚሆን ጊዜ አንዳንዴ ደግሞ በጣም የሚጠፋበትም ሁኔታ አለ። ግን ብዙ ጊዜ ይገኛል። ጊዜ ቢወስድም አሁን በአጭር ጊዜ ውስጥ ተገኝቷል ማለት ይቻላል። በተረፈ ያው እንግዲህ የአሜሪካኑን አደጋ ስናወራ ደግሞ ጎረቤታችን ደቡብ ሱዳንም እንደዚሁ አንድ አነስተኛ አውሮፕላን ወድቃ 20 የሚሆን ያህል የሰው ህይወት አልፏል። በደቡብ ሱዳን ውስጥ በነዳጅ ፍለጋ ላይ የሚሰሩ ባለሙያዎች ናቸው። የእነሱን ነፍስ ይማር። ያው ደቡብ ሱዳን ውስጥ ብዙ ጊዜ ያው ሱዳን አጠቃላይ ደቡብም ሆነ ሰሜኑ ከአፍሪካ ውስጥ የአውሮፕላን የበረራ ደህንነት በመጥፎ ስማቸው ከሚነሱ ሀገሮች ሱዳን፣ ሰሜንም በሉት South Sudan፣ ኮንጎ፣ ናይጄሪያም አሁን አሻሻለች እንጂ ቀደም ሲል ናይጄሪያም ጥሩ አልነበረም። ኮንጎና ሱዳን ብዙ ጊዜ በአውሮፕላን በረራ ደህንነት ስማቸው በመጥፎ ከሚነሳ ሀገሮች የሚጠቀሱ ናቸው። ዞሮ ዞሮ እዛም የደረሰው አደጋ የሚያሳዝን ነው። በቀጣይ የአውሮፕላን አደጋ ምርመራ ስራ እንዴት ይሰራል የሚለውን በቀጣይ ለማንሳት እሞክራለሁ። ለዛሬው በዚሁ ይብቃኝ። ሰላም ሁኑ።